ምን ለመሆን እየሞከርሽ ነው? ያምሻል።
እስከማውቀው ድረስ ጤነኛ ነበርኩ እዚህ ቤት እስክገባ ማለት ነው።
ጽናት፣ መስመርሽን አትለፊ፣ እንዳታሳስች።
መስመር? የህይወት መስመር የሚባል ነገር ታውቃለህ? እንደዛ አይመስለኝም። አንተ የምታውቀው የሰውን ልጅ ህይወት ከስር መሰረቱ ማበላሸት ብቻ ነው። እሺ።
ቢገባሽ በጣም ተረጋግቼ ለማውራት እየሞከርኩ ነው ያለሁት። ከዚህ በኋላ ግን አፍሽን እንዳትከፍቺ።
ከአሁን በኋላ ምን እንዳታደርገኝ ልፍራ። አሁን እንደሆነ አንድ ህይወት የተበለሻሽቷል። አንተን ያወቅኩበት ቀን፣ እዚህ ቤት የገባሁበት ቀን የተረገመ ይሁን።
ጽናት፣ ለምን በቀጥታ የሆንሽውን አትናገሪም?
እንካ ማንበብ ትችል የለ?
ሰላም ሰላም ቤተሰቦቼ፣ ደህና ናችሁ ወይ? አላችሁልኝ? እግዚአብሔር ይመስገን። ጽናት ድራማ ክፍል 29 ተለቋል። የዛሬ ደግሞ ብዙ ነገር ተፈጥሯል ማለት ነው። ጽናት አርግዛለች ከክራይ ሳታቅ ማለት ነው። እሷ አረብ ሀገር ለመሄድ ነበረ፣ ግን ሄዳ ስትመረመር ውጤቱ እርጉዝ ያሳያል እና እንደመጣችው በጣም ክራይ ላይ ጮኸች። ከሰው በታች አደረከኝ እና እዚህ ቤት የገባው ቀን የተረገመ ይሁን ብላ ብዙ ነገር ተናግራለች። እሱ ደግሞ ክብርሽን ምንድን ነው እሱ ክብሬን ገንዘብ ይመልስልኛል ወይ ብላ ስትናገር እሱ ደግሞ ያልሆነ መልስ ስመልስላት በጥፊ መታችሁ ማለት ነው። ክራይ በጥፊ ስትመታ ክራይ ደግሞ አሁን ትዕግስተኛ ሰው ሆኜ እየተረጋጋው ነው። ከአሁኑ በኋላ ግን እንደዚህ እንትን ካልሽ የባሰ ይመጣል አላት። እሷ ደግሞ ከአሁኑ በኋላ ምን እንደሚሆን ነው የምትፈልገው? ህይወቴን አበላሽተሃል ብላለች። ያው ምን እንደሆነ ምን እንደተፈጠረ ንገሪኝ እያላት እሷም ደግሞ አንብቦ ወረቀቱን አንብቦ ውጤቱን አንብቦ ነው ያለቻት። ያው ውጤቱ ሲያነብ እርግዝ ናት ማለት ነው። ግን እሷ አላማ እንደውም እኮ ክራይ እሷ አረብ ሀገር እንድትሄድ አይፈልግም ነበረ። አንቺ ከሄድሽ፣ አንቺ ከዚህ ቤት ከሌለሽ ቤቱ ራሱ ባዶ ነው አላ አንቺ ቤቱ ራሱ ድምቀት የለውም እና እንደዛ ነው ያላት። ግን ደግሞ የሆነ በሽታ ይኖራል አይደለም ይኖርሻል አይደለም አላት። እረ እኔ ነጻ ንጹህ ነኝ፣ በሽታ የተባለ የለኝም አለችው። ቢሆንም ግን ተመርምራ ስትመጣ አዲስ surprise ይዛላት መጣች። ያ ውጤቱ እርግዝና ያሳያል። በቃ በጣም አለቀሰች። ምክንያቱም እሷ አረብ ሀገር ሄጄ ለአባቴም አባቴ ማሳክማለሁ ለራሴም ህይወቴን እለውጣለሁ፣ እዚህ ምንም የለም፣ እዚህ ምን ሰርቼ ራሴን እለውጣለሁ ብላ ነበረ እና ግን ደግሞ እንደ አሰበችው አልተሳካላትም። እሷም ክራይ ትታ ለመሄድ በጣም ትጨናነቅ ነበረ፣ እሱም ይጨናነቅ ነበረ። ደግሞ ይሄ ልጅ ተፈጠረና አንድ ላይ ሊያደርጋቸው ነው። ቢሆንም ግን ክራይ ለአባት ዝግጁ አይደለሁም እያለ ነው። ግድ ነው መቀበል አለበት። ምክንያቱም እሱ ራሱን አስገድዶ ይሄ ነገር እንዲሆን ያደረገው እና እንዴት ይሄ ነገር መሆን ቻለ? ያ ቃል እስካሁን እንዴት ሆነ? እስካሁን ቆይታ ቆይታ ገና ዛሬ እርግዝ ነው እንደምትለኝ እያለ እሱ ራሱ እኔ ይሄ ነገር ማጣራት አለብኝ እና በጣም የልጅቷን ሕይወት አበላሽቻለሁ እያለ ነው። ቤተሰቦቼ ምን ይሉኛል እያለ ነው። ይገርማል። ወንዶች ግን ከሴት ጋር ሲተኙ ደስተኞች ናቸው። ግን ደግሞ እርግዝና ሲፈጠር ወደ ኋላ ወደ ኋላ ማለታችሁ ጸባችሁ ነው ማለት ነው። የሚገርም ነው። ሌላ ደግሞ ሶሲ በውሸታ እየተነሳ ከቤት ተባራለች። በጥፊ ነው የመታት ክራይ። ምክንያቱም በቃ የእሱ ያልሆነ ልጅ በግድ ሊያሳድግ ነበረ። ግን ደግሞ ጽናት የእሱን ህይወት ወደ ብርሃን ቀየረችላት። እሷ ወደ ጨለማ ነበር የወረወረችው። ያልፈለገ ህይወት ውስጥ እንድትገባ አድርጋ ነበር ሶሲ በውሸት አስመስላ። ግን የጽናት መታገቱ ብዙ ነገር ብዙ ምስጢር አወጣ። እሷ ማመነች። አዎ ልጄ ያንተ አይደለም፣ ግን ደግሞ እዛ ሀገር ያስረገዘኝ ሰው እንደውም ሚዲያ ላይ አወጥቼ እፖስትብሻለሁ ቪዲዮውን አለኝ። እንደገና ደግሞ እዛ ሀገር ደግሞ ማስወረድ ስለማይቻል እዚህ ሀገር ማቆ አንተንና አንተ ጋር መጣው ስመጣ አንተም ተቀበልከኝ እና ይሄ ነገር ደግሞ አንተ ትቀበላለህ ብዬ ወደ አንተ ያሳበብኩ አለችው። ግን አልተሳካም። ቢሆንም ተባራለች። ደህና ሁኑ ውዶች።